አንገቴ ጋር እንዲቀር ስለፈለግኩኝ፣ ልክ እንደዚህ እንዲሆን ስለፈለግኩኝ በዚህ ቁመት ልክ ነው ፀጉሬን የጠመጠምኩት። ይሄ ደግሞ ለየት የሚያደርገው ምንድን ነው? የአበሻ ልብስ ነው የሚመስለው በእውነት። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች ሰላማችሁ ይብዛ። ለመኒቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በመኒቲዩብ የሚተላለፈው የተለያዩ አይነት ነገሮች ናቸው። በተለይ የ life ኤን style ኦች ነው share የማደርጋችሁ። ይጠቅማችኋል ብዬ የማስበውን ነገር ሁሉ ወደ እናንተ ጆሮ አይን ከማድረስ ወደ ኋላ አልልም። ስለዚህ subscribe አርጋችሁኝ እንዲሁም ደግሞ የደውሏ ምልክት በመጫን እንድትከታተሉኝ እጋብዛችኋለሁ። Subscribe አርጋችሁኝ ደግሞ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አርጌ አመሰግናችኋለሁ። በተለይ like ማድረግን እንዳትረሱ ቪዲዮን ስጨርሱ። ዛሬ እንግዲህ እዚህ ጋር እንደምትመለከቱት ይዤላችሁና ላካፍላችሁ የመጣሁት ደግሞ ጸጉሬን በባዶ ጸጉሬን ስሰራ እንደነገርኳችሁ ወይም ደግሞ ከዚህ በፊት ባለው ቪዲዮ እንደተነጋገርነው ዊግ ጸጉርን እንደሚነቃቅል እንዲሁም ደግሞ ለጸጉራችን ጤና ጥሩ እንዳልሆነ በራሳችን በተፈጥሯችን ጸጉር እንደዚህ ማማር እንደምንችል ተነጋግረናል። አንዳንድ እህቶቼ ጸጉር የራሳችን ጸጉር ሲሆን አያምርም ብዙም፣ በተለይ ቀለም ከሌለው አያምርም፣ በባዶ ስንሰራ በዊግ ስንሰራ ነው የሚያምረው ላላችሁ ለዛ መፍትሄ ነው ይዤላችሁ የመጣሁት። ይሄ በጣም መፍትሄ የሚሆን መንገድ ነው። የራሳችንን ጸጉር ተሰርተን እንደዚህ አስጊጠን በምንውል ጊዜ ወይም ደግሞ በምንቆይ ጊዜ ጸጉራችን በጣም ያምራል፣ እንዲሁም ውበት ይኖረዋል። የትኛውን ቦታ ላይ መጠቀም የምንችለው አይነት ነገር ነውና አደራረጉን ደግሞ ላሳያችሁ። እዚህ ጋር እንግዲህ ጸጉሬን ሰርቼ ጨርሼ ነው የተገናኘ ነው። በነገራችን ላይ ከባለፈው ቪዲዮዬ ቆርጬው ነው ከዚህ በኋላ ያለውን እስከዚህ ድረስ ነበረ የለቀኩላችሁ። ጸጉሬን እስከዚህ ሰዓት የሰራዋትን ቪዲዮ ለቅቄላችሁ ነበረ። ከዚህ ቀጥሎ ያለው እንግዲህ ይሄንን ሳስገባ ያለውን አላሳየዋችሁ። ይኸውላችሁ እዚህ ጋር እንደምታዩት እንዴት የሚያምር የጸጉር ጌጥ እንደሆነ ነው የማሳያችሁ። የአበሻ ልብስ ነው የሚመስለው። በነገራችን ላይ ዊግም የምትሰሩ ሰዎች ይሄንን ብትጠቀሙና የአበሻ ልብስ ብትለብሱበት፣ በአበሻ ልብስ አላባሽ ራሱ ብትለብሱ በጣም የሚያምር የጸጉር ጌጥ ነው። በጣም ወድጀዋለሁ። በተለይ ለኛ በጣም ደስ የሚል አይነት ነው። እንዲሁም ደግሞ ሰፊ ነው። የሚገርማችሁ እንትኑ ራሱ ሰፊ ነው። ቀዳዳው ራሱ ሰፊ ነው። ዋጋውም ይሄው እላዩ ላይ አለ። ብር ከ99 ወይም ደግሞ 199 ነው የገዛሁት። ዋጋውም fair ነው እና በጣም ደስ የሚል፣ በተለይ ለኛ እንደነገርኳችሁ ለአበሻ በጣም አሪፍ የሆነ ሻሽ ብናስራውን እንዲህ ጸጉራችን እንደወረደ ሻሽ ብናስርበት፣ እንዲሁም ደግሞ በክረምት ጊዜ ኮፍያ ለማድረግ እንዴት እንደሚያምር እንግዲህ ልነግራችሁ አልችልም። እኛ ጋር almost ክረምቱ አሁን እየሄደ ነው፣ ግን ክረምት ለሚገባባችሁ አካባቢና ለክረምት ጊዜ በጣም አሪፍ ነው። በጣም አሪፍ የሆነ የጸጉር ማስጌጫ ነው። እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ አገባቡ በአንድ በኩል ከፈለጋችሁ እንደዚህ በእጅም ማስገባት ይቻላል። ሰፊ ነው እንደነገርኳችሁ። በእጅ ግን ያው ጊዜ ይፈጃል። እንደዚህ አሁን እኔ እጥፍ አድርጌ ነው ጸጉሬን ያስገባሁት፣ ምክንያቱም ያው ጫፉ አልገባ ስለሚል። ከዛ አንድ ብቻ አይደለም የምናስገባው፣ ሁለት ነው የምናስገባው። መጀመሪያ ሁለቱን አንድ ላይ ነው የምናስገባው። እንዲሁም እኔ ማስገቢያም እጠቀማለሁ። ከዚህ ቀጥሎ እንደነገርኳችሁ ብዙ ሰዓት ይወስዳል። በጸጉሩ ብቻ ስታስገቡ ሰዓት ሊወስድባችሁ ይችላል። እንግዲህ ማስገቢያ ከሌላችሁ በማስገቢያ የትኛውንም አይነት ጨሌ መጠቀም ትችላላችሁ። በነገራችን ላይ የጸጉር ጨሌ እኔ ይህንን ስላገኘሁት በጣም ደስ ብሎኝ ነው እንደውም እንትን ያልኩት። ከዛ ካስገባን በኋላ ጫፉ እንዳይታይ አንደኛውን ጫፍ በአንደኛው ላይ እንጠመጥማለን። በአንደኛው ላይ እንጠመጥምና እዚህ ጋር rubber band አለኝ። Rubber band የሚባል እቺ ፕላስቲኳ አለችኝ ትንሿ። በ rubber band ዷ እንደዚህ ጠመጥማለሁ። አያችሁ ጸጉሬን አጠፍኩት። ከዛ ምክንያቱም እኩል ነው ማረገው፣ ስለዚህ ምፈልገው አይነት ቁመት ድረስ ነው ማለት ነው። እኔ እዚህ አንገቴ ጋር እንዲቀር ስለፈለግኩኝ፣ ልክ እንደዚህ እንዲሆን ስለፈለግኩኝ በዚህ ቁመት ልክ ነው ጸጉሬን የጠመጠምኩት። የተጠመጠመው ደግሞ እንዳይታይ ያደረግኩትን አይታችኋል። ግን እንደዚህ ደግሞ ይቀላል። እንደዚህ በማስገቢያ እየተጠቀምኩ ነው አሁን። አያችሁ ጸጉሬን እንደዚህ ለካና እዚህ ጋር ከዛ የተረፈውን በአንደኛው ነው የምጠመጥመው። ጸጉሩ ላይ ጠመጥማለሁ መሀል ላይ ማለት ነው። አንደኛውን አስቀርቼ ጸጉሩን እንደዛ ጠመጥማለሁ። ከዛ ጸጉሩን ከጠመጠምኩኝ በኋላ rubber band ኡን አነሳና በፕላስቲኳ እዛ ጋር ጠመጥማለሁ። Secured ነው የምትሆነው። አያችሁ፣ ቁልፍ ብሎ ነው የሚይዘው። እንደዚህ እናደርጋለን። ከዛ ያ ሁለተኛውን ወደ ኋላ ስንመልሰው እዛ ጋር የጠመጠምነው ጸጉር ግብት ይልና አይታይም። አያችሁ፣ አይታይም። ደስ የሚል ይሆናል። ጫፉ ምንም አይታይም። እንደዚህ በቃ ደስ የሚል ይሆናል እና በቁመት እኩል ነው የምናደርጋቸው። በምንፈልጋቸው ቁመት የተዝረከረከም እንዳይሆን እኩል ነው የምናደርጋቸው። ቁመታቸውን በምንፈልገው level ስለምናደርግ የተረፈውን ጸጉር እንትን እንላለን። ይኸው እንደዚህ ሲቆለፍ ይሄ ይቆልፋል። ይሄ የእንትን ነው፣ ይሄ የ crochet መስሪያ ነው። የጸጉር crochet ሳብ ሳብ የሚደረግበት መስሪያ ነው። በጣም እንደዚህ ለመሳብ ጊዜ በጣም ይመቻል። እንደዚህ ክፍት ነው። ስታስገቡት ራሱ እንትን ቁልፍ አድርጎ ጸጉሩን ስቦ ነው የሚያወጣው። ስለዚህ አሁን ሁለተኛውን እንደዚህ በማስገባቱ ይቀላል በእጅ ከማስገባት በሱ። ይሄንን የምታገኙ ይሄ dollar store ም ይኖራል። ይሄ እኔ ከ dollar store ነው የገዛሁት፣ $1 ነው የገዛሁት ይሄንን የ crochet መሳቢያውን። ከዛ አስገብታችሁ ሁለቱንም ጨሌ ካስገባችሁ በኋላ ከዛ በአንደኛው ጨሌ ላይ ጸጉሩን ትጠመጥሙና በ rubber band ደግሞ ታስሩና ከዛ አንደኛውን ጨሌ ወደ ኋላ ስትመልሱት ሄዶ secured ይሆናል። በቃ ቁልፍ ይላል። ጸጉራችሁ ትርፉ አይታይም። እንደነገርኳችሁ ይኸው ረዥም ነው ጸጉሬ። እንግዲህ ጸጉሬ አድጓል እንዳላችሁኝ ከሆነ ስለዚህ እንደዛ በማድረግ እኩል እናደርጋለን፣ እናሳጥረዋለን። ምክንያቱም እዚህ ጋር አጭር ሲሆን ስለሆነ የሚያምረው ጸጉሩ አሳጥሬ፣ አያችሁ ምን ያህል እንደማሳጥረው ጸጉሩን አሳጥሬ የቀረውን እጠመጥማለሁ። እንደዛ አድርጌ እንደዛ እያደረግኩ እንግዲህ ሁሉንም እንደዛ አድርጌ ጨርሳለሁ። አያችሁ በዚህ ቁመት ልክ ነው መሆን ያለበት። ይኸው ትርፉ ጸጉሬን አይታችኋል። የተረፈውን እንደዚህ ጥምጥም አደርጋለሁ። ከዛ የተጠመጠመው ደግሞ ምንም አይታይም፣ ምክንያቱም ያኛው መጥቶ cover ያደርገዋል። ከዛ ይሄኛውን በ rubber band እናስራለን። በጣም አሪፍ እንትን ነው፣ አሪፍ style ነው። ከዛ ያኛውን ደግሞ ወደ ኋላ ስንመልስ የተጠመጠመው ምንም አይታይም፣ ሄዶ ቁልፍ ይላል። ሰፊ ስለሆነ ደግሞ የሚገርማችሁ እንትን ይላል፣ ይገባበታል። ከዛ በጣም የሚያምር ይሆናል። እምር ብለን እንውላለን ማለት ነው። ይሄንን እንትን የገዛሁት ወይም ደግሞ ያገኘሁት ከጸጉር ቤት ነው። ያው የዚህ ሀገር Hair World የሚባል ጸጉር ቤት ነው እኔ ያገኘሁት። I think ማንኛውም የጸጉር ዊግ መሸጫ ጸጉር ቤት የለም፣ ዊግ የጸጉር accessory ዎች ያለበት ጸጉር ቤት ይኖራል። እኔም የሆነች አበሻ store ምሰራ ልጅ እንደዚህ ተሰርታ አይቼ ጠይቂያት እሷ ጠቁማኝ ነው የገዛሁት። በነገራችን ላይ ኦንላይንም ሊኖር ይችላል። Hair accessory ብላችሁ እንትን ስትሉ hair accessory ጋር ነው ያገኘሁት እና በጣም የሚያምር ነው። ይሄ ደግሞ ለየት የሚያደርገው ምንድን ነው? የአበሻ ልብስ ነው የሚመስለው በእውነት። እኔ እንደውም አንዷን ስጠይቃት ልጅቱን ኬት ገዛሽ ስላት ከዚ ቤቱን ነገረችን። አብራኝ የነበረችው ሌላ ልጅ ራሱ በአበሻ ልብስ ራሱ በጣም ይሄዳል ምናምን ነው ያለችው። እና ይኸውላችሁ እንግዲህ እንደዚህ ያን ነገር ስናይ እንጠይቃለን። ጠያቂ ሆኛለሁ አሁን። ነጮችን ጥቁሮችን ራሱ ጸጉራቸው አምሮ ካየው፣ ፈርዘው ካየው ምን አይነት ሻምፖ ነው፣ ምን አይነት conditioner ነው የምትጠቀሚው፣ ምንድነው የምትጠቀሚው ማለት ጀምሬያለሁና የተሻለ ነገር ለማምጣት ይኸውላችሁ እንዲህ ሲገባ የቁልፍ አድርጎ ነው የሚይዘው። የዚህን ነገር ጥቅሙ ነው ማሳያችሁ። ከዛ እንደዚህ አስገብተን ይሄኛውንም በኩል እንደዛው አደርጋለሁ። አሁን ስጨርስ እንግዲህ ሁሉንም አስገብቼ ስጨርስ እንገናኛለን። አሁን እንግዲህ ወደ መጨረሱ ነኝ። Almost ሁሉንም አስገብቼ ጨርሻለሁ። Wow፣ እንዴት እንደሚያምር እንግዲህ ልነግራችሁ አልችልም። በጣም ያምራል። እንደዚህ ብንውል ብንወጣ፣ ስራ ብንሄድ ሁሉ ያምራል። በተለይ ቤታችን ስንሆን ደግሞ እንደዚህ ምር ደመቅ ብለን መዋል እንችላለን። በጣም አሪፍ ነው። በጣም ወድጀዋለሁ። እንዲሁም እዚህ ውስጥ እዚህ ላይ የክረምት ኮፍያ ብናደርግ፣ normal ኮፍያ አርገን ብንወጣ፣ ኮፍያ አርገን መዘነጥ እንችላለን። ሻሽ ማሰር እንችላለን። ሻሽ እንደዚህ ጸጉራችንን አውጥተን ሻሽ አስረን መዋል እንችላለን። ስለዚህ በኮፍያ፣ በ normal ኮፍያ፣ በሹራብ ኮፍያ፣ በሻሽ ወይም ደግሞ እንዲሁ መዋል መውጣት እንችላለን። ስለዚህ ይሄንን ነው ዛሬ ማካፍላችሁ። Baby hair አለኝና baby hair ኤን አበጠርኩ። ምክንያቱም ግንባር ስላለኝ baby hair ኤን ሳበጥረው more የተሻለ ነው የሚሆነው እና እንደዚህ ዝንጥ መር ብላችሁ ዋሉ፣ አሳልፉ። ይሄ አሪፍ ዘዴ ነው። እንደምትወዱት በጣም እርግጠኛ ነኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በተለይ ጸጉራችን ላይ ቀለም ከሌለ ጸጉራችን አያምርም ላላችሁኝ ይሄ አሪፍ ዘዴና መፍትሄ ነው። ትወዱታላችሁ ብዬ እርግጠኛ ነኝ። እንደዚህ አርገን እንደዚህም style የተለያዩ style ኦችን መጠቀም እንችላለን። ይህንንም style ትወዱታላችሁ። ለቻናሌ ዛሬ አዲስ የሆናችሁ subscribe ማድረግን እንዳትረሱ፣ እንዲሁም like ያላረጋችሁ like ማድረግን አትርሱ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ ለዛሬ ይዤላችሁ የመጣሁት ይሄንን ነው። በያላችሁበት ሰላማችሁ ብዝት ይበል። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። መልካም ጊዜ ይሁንልን ለሁላችንም።